አዲስ፣ ሁሉ አዲስ፣ ሁሉ አዲስ።
ሁሉ አዲስ ልዩ የመዝናኛ ፕሮግራም ማርቭል ፕሮሞሽንና ኮሚኒኬሽን ከብስራት ኤፍኤም 101.1 ጋር በመተባበር ማክሰኞና ሐሙስ ከ10 እስከ 12 ሰዓት፣ አርብ ከ8 እስከ 10 ሰዓት በሁሉ አዲስ ዘና በሉ።
ሁሉ አዲስ።
አድማጮቻችን፣ እያደመጣችሁ ያላችሁት ሁሉ አዲስ ነው። በተወዳጁ ጣቢያ ብስራት ኤፍኤም 101.1 ላይ የሁሉ አዲስ ማስታወሻ ላይ ነው ያለነው። በሁሉ አዲስ ማስታወሻ ላይ ደግሞ የምናገኘው በእውቀቱ ስዩም ነው። በእውቀቱ ስዩም ከኛ ጋር ሊቆይ በስልክ መስመራችን ላይ አግኝተነው ነበር። ተቋርጧል መሰለኝ፣ እየሞከረች ነው ኪያ። ለማንኛውም እስከዛ ድረስ አንዳንድ ነገሮችን እያነሳን እንቆይ። ምንድነው፣ አሜሪካ ተጉዞ እንግዲህ ብራውን ዩኒቨርሲቲ ቆይታ አድርጎ እንደመጣ እናውቃለን። ከእሱ ጋር የተገናኙ ነገሮችንም ያው የግድ እናነሳለን አይደለም? አንዳንድ ነጥቦችን እዛ ከሄደ በኋላ የተለያዩ መጽሐፍትንም ይጽፋል ተብሎ፣ የተለያዩ story ዎችንም ይጽፋል ተብሎ ይጠበቅ ነበርና ምን አደረስካቸው የሚሉትንም እንደዚሁ ለማንሳት ሙከራ እናደርጋለን። በነገራችን ላይ በእውቀቱ ስዩም በ2000 ዓመተ ምህረት የኢትዮጵያ አእምሯዊ ንብረት ጥበቃ ጽሕፈት ቤት ከጥበብ ባለሙያዎች ጋር በመተባበር ባዘጋጀው የሽልማት መድረክ ላይ የ2000 ዓመተ ምህረት ምርጥ ደራሲ ተብሎ መሸለሙ ይታወሳል አይደለም? በጣም የገነነበት ወቅት ነበረ። ደግሞ እውነቱን ለመናገር 2000 ላይ ሚሌኒየሙም ነበር አይደለም? እሱን አስመልክቶ እንግዲህ በተለያየ መንገድ የተለያዩ ሰዎችን ለማመስገን ሙከራ በተደረገበት ጊዜ አንደኛው ተሸላሚ፣ አንደኛው ተመስጋኝ በእውቀቱ ነበር። በስልክ መስመራችን ላይ በእውቀቱ ይገኛል ይመስለኛል። Hello በእውቀቱ፣
Hello፣ ሰላም ነው?
እንዴት ነህ? ሰላም ነው ወይ?
ይመስገናለሁ፣ ሰላም ነው።
ልደትን በ walk ማክበር አዲስ ልማድ ይመስለኛል።
በምን?
አልተሰማህም?
አሁን ጥሩ ነው።
ልደትህን በ walk እያከበርክ እንደሆነ ነግረህን ነበረ።
አዎ፣ እየተንሸራሸርኩ እያከበርኩ ነው። መንገድ ላይ ነኝ።
የአዲስ አበባ አየር ናፍቆ ነው ወይስ walk ማድረግ ሌላም ጊዜ ትወዳለህ?
ሰው ወደ የሰውነት ክብደት ለመቀነስ ነው። የሄድኩበት ሀገር ስለሚያወፍር እዛ ውፍረት ብሔራዊ ግዴታ ነው እና ለእንትን ለማለት ለመሸክሸክ።
እንግዲህ ወደ አዲስ አበባ ከመጣህ ትንሽ ሰንበትበት ብለሃልና ከብራውን ዩኒቨርሲቲ አዎ፣ ከብራውን ዩኒቨርሲቲ ደግሞ ያገኘኸው fellowship አለና በ fellowship ኡም የተለያዩ ጽሁፎችን ለመጻፍ እንደሄድክ ይታወቃል።
አንድ ሳምንቴ ነው።
እንዴት ነበረ እዛ ብራውን ዩኒቨርሲቲ ውስጥ ያሳለፍከው ጊዜ?
በጣም ጥሩ ጊዜ ነበረ። ጥሩ የጽሁፍና የምርምር ጊዜ ነበረ ያሳለፍኩት። እንግዲህ አንድ አመት ሊሆነኝ ነው ማለት ነው። አንድ አመት ወይም 10 ወር አካባቢ ነው። እንግዲህ የጻፉትን ወደፊት እናየዋለን።
ምን አይነት ስራዎች ጻፍክ እስካሁን? በቁጥር ወይም ደግሞ እንዲህ ተብሎ ሊገለጽ የሚችል ነገር ካለ?
በደፈናው የፈጠራ ስራዎችና የምርምር ስራዎችን ነበር የሰራሁት። ይህን ያህል ቁጥር ምናምን አልልህም አሁን።
በእውቀቱ እንግዲህ ከሄድክ ጊዜ ጀምሮ ያው ከአሜን ባሻገርን አንድ ሰጥተህናልና በቅርብ የምንጠብቀው ሌላ ነገር አለ እንዴ?
ይኖራል። እየሰራሁ ያለኋቸው ስራዎች አሉ። እነሱ እናያቸዋለን ወደፊት።
ምንድነው ከአንባቢዎች ከአድናቂዎች ጋር የተገናኘህበት የመጀመሪያ ስራ የግጥም ስራ እንደሆነ ይታወቃል። ከዛ በኋላ ግን በአከታታይ እያሳተምክ ያለኸው አጫጭር ታሪኮችንና ባጻጻፋቸው ዝርው የሆኑ ስራዎችን ነውና ምንድነው በእውቀቱ ከግጥም ሸሸ የሚሉ አድናቂዎች አሉና ለዚህ ያለህ ምላሽ ምንድን ነው?
በጣልቃ በጣልቃ የግጥም ስራዎችን እንሰራለን። አሁንም አዳዲስ የሰራኋቸው የግጥም ስራዎች አሉ። እነሱን ሰብስቤ የማውጣት ሀሳብ አለኝ፣ በመድብል ማለት ነው እንጂ ከግጥም አርቅም።
መልካም። የዛኑ ያክል ደግሞ የመድረክ ላይ performance ኦችም አሉ ካንተ የሚጠበቁ። በእርግጥ ውጭ ከሄድክ በኋላ በተለያዩ መድረኮች ላይ አንዳንድ ስራዎች እንዳቀረብክ እናስታውሳለን። እዚህ ሀገር ውስጥ እስከዚህ በኋላ የማቅረብ እቅድ አለህ? ከአድማጮች ከአድናቂዎች ጋር በቀጥታ ለመገናኘት ማለት ነው።
አዎ፣ ወደፊት መድረክ አመቻችቼ ስራዎችን እንደዚህ በመድረክ ላይ የማቀርባቸውን ስራዎች ለማቅረብ ሀሳብ አለኝ።
ምናልባት በእውቀቱ በአንድ ወቅት በተለየው መኮንን ህይወቱ ባለፈ ጊዜ የዘፈን ግጥሞች ሰጥቼ ብዙ እንደፈለግኩት አልሆነልኝም ብለህ ነበር እና ምናልባት ከዛ በኋላ የዘፈን ግጥሞችን የጻፍክላቸው ሰዎች አሉ ወይስ ከዚህ በኋላ የዘፈን ግጥሞችን ለተለያዩ ድምፃውያን ትሰጣለህ?
እሰጣለሁ። ዋናው ነገር ምንድነው? ጥሩ ዜማ ካገኘሁና ጥሩ የሚያቀነቅንልኝ ሰው ካገኘሁ የዘፈን ግጥም መስራት በጣም እወዳለሁ። እንደሱ ነው ለማድረግ አስቤያለሁ። ከዛ በኋላም ሰጥቼ አንድ ሁለት ሙከራዎች፣ የተሳኩ ሙከራዎች ሞክሬያለሁ።
ዛሬ እንግዲህ እድሜህ 36 ቆጥሯል። በውቄ እድሜና ስራህ እንዴት አገኘሃቸው?
በጣም እየሸመገልኩ ነው፣ እያረጀው እንደሆነ ነው የሚሰማኝ።
36 ዓመት taste ኡ ምን ይመስላል?
በጣም ያስደነግጣል። ይችን ብቻ
ምን ነው 40 ዓመትን ትፈራዋለህ እንዴ? እየተጠጋ ስለሆነ ወደ 40 ዓመት።
ሁሉም ሰው ወጣት ሆኖ ቢቻል መኖር ይፈልጋል። እኔም እንደዛ ነኝ እና ያው ይህን ያህል አመት ኖሬያለሁ ብለህ ታስባለህ አንዳንዴ ደስ ምን ይሰማል።
መልካም በእውቀቱ፣ ለማንኛውም በስልክ መስመራችን ላይ ገብተህ ይህንን የመሰለ ቆይታ ስላደረግክ በጣም እናመሰግናለን።
Sorry, the network is.
ከስልክ መስመራችን ወጥቷል።
በእውቀቱ ሳይሰናበት ኔትወርኩ አሰናበተው።
ኔትወርኩ አሰረ።
ነገሩ ትንሽ አይ እሱም ብሎ ነው በጣም በተጣበበና ቦታው በማይመች ነገር መሆኑም እንደሆነም ነግሮን ነበረና ጊዜውንም ሰጥቶን ቆይታም ስላደረግን ከልብ ነው የምናመሰግነው።
አዎ አዎ፣ ከልብ እናመሰግናለን።
ያው ደስ የሚል ቆይታ ነበር የነበረ። ለማንኛውም አዳዲስ ነገሮችንም ነግሮናል። ለነገሩ ከዚህም በኋላ የህትመት ስራዎች ይወጣሉ የሚል ምናልባት በጣም ለሚወዱት በጣም ለሚያደንቁት ሰዎች ትልቅ የምስራች ይመስለኛል። ከዚህ በኋላ የግጥም ስራዎችን በየመሃሉ በየጣልቃው በየጣልቃው ይመጣሉ ማለት እንግዲህ ብዙ ነገሮች አሉ ማለት ነው አይደል የሚያሳየው።
አዎ፣ በአጠቃላይ የእሱን ድምፅ መስማትም ለአድናቂዎቹ በጣም አሪፍ ነገር ይመስለኛል። ምክንያቱም በጣም ለረጅም ጊዜ ነው ሚዲያ ላይ በእውቀቱ ስዩም አንዳንድ ነገሮችን ሲያወራ ቃለ ምልልስ ሲሰጥ በጣም ረጅም ጊዜ ሆኖ ነበር። በተለይ እዚህ ያለው አዲስ አበባ ያለው ወይም ደግሞ ኢትዮጵያ ውስጥ ያለው የእሱ አድናቂ ደግሞ በመድረክም እንዲሁም በተለያዩ መንገዶች በእውቀቱን አጥቶት ነበር። ከመጽሐፉ ያው በመላው ዓለም ስለተሰራጨ በመጽሐፉ መልክ ከማግኘቱ በስተቀር በአካልም ሆነ በድምፅ ብዙ አልተገኘም ነበር በውቄ። ለማንኛውም ሁሉ አዲስ እንግዲህ ከአድናቂዎቹ ጋር አገናኝቶታል ማለት ነው።
መልካም የሁሉ አዲስ ማስታወሻ እንግዲህ ዛሬ በእውቀቱ ስዩም 36ኛ ዓመት የልደት በዓሉ ምክንያት በማድረግ ስራዎቹን እያስታወሰ ቆይታ አድርጎ ነበረ። የሁሉ አዲስ ማስታወሻችን እንዝጋና መልእክቶች ሰምተን ከመልእክቶች በኋላ ደግሞ ሀፍታይም ስፖርታችንን እናደምጣለን። አድማጮቻችን እያደምጣችሁ ያላችሁት ሁሉ አዲስ ነው። በተወዳጁ ጣቢያ ብስራት ኤፍኤም 101.1 ላይ የሁሉ አዲስ ማስታወሻ እዚህ ጋር ተዘግቷል።
ሁሉ አዲስ፣ ሁሉ አዲስ፣ ሁሉ አዲስ።
ሁሉ አዲስ ልዩ የመዝናኛ ፕሮግራም ማርቭል ፕሮሞሽንና ኮሚኒኬሽን ከብስራት ኤፍኤም 101.1 ጋር በመተባበር ማክሰኞና ሐሙስ ከ10 እስከ 12 ሰዓት፣ አርብ ከ8 እስከ 10 ሰዓት በሁሉ አዲስ ዘና በሉ።
ሁሉ አዲስ።